ስሜ አቶ ሰለሞን አለሙ ዳዲ ይባላለሁ።
ኢንጂነር።
አዎ፣ ኢንጂነር አቶ ሰለሞን አለሙ ዳዲ ይባላለሁ። የተወለድኩት ግንጪ ነው። ግንጪ ውስጥ ግንጪ በጅሮ ቀበሌ ገበሬ ማህበር የሚባል አለ። እዛ የተወለድኩት እና እስከ አምስተኛ ክፍል የተማርኩት እረኛ ሆኜ ነው። የከሰዓት እየተማርኩ ጠዋት ከብቶች እረኝነት እየጠበቅኩ ነው። ከዛ አምስት ወደ ስድስት አለፍኩኝና አዲስ አበባ መጣሁ። አዲስ አበባ ስማር ስማር እናቴ ጋር፣ እናቴ እዚህ ነች፣ አባትና እናቴ ተለያይተዋል። ኢህአዴግ ሲገባ 12ኛ ክፍል ነበርኩ። ከዛ እኚህ ውጤት አመጣሁና 6 ኪሎ ገባሁ። 6 ኪሎ ደረሰኝ። ያን ጊዜ በአጋጣሚ አዲስ ዘመን ላይ ነው የሚወጣው የነበረው። ዩኒቨርሲቲ ስትመዘገብ የአዲስ ዘመን ላይ ነው የምታነበው። አዲስ ዘመን ጋዜጣ ላይ ሳነብ ሰለሞን አሙዳሪ የቤት ቁጥር 729 6 ኪሎ ይላል። 6 ኪሎ ተመዘገብኩኝ። ከዛ ትምህርቴን ተመረቅኩኝ። ንግድ ዓለም ውስጥ ገብቼ ነበረ። ወርቅ ቤት ነበረኝ። ላዮን ወርቅ ቤት የኔ ነው። መኪናም ነግድ ነበረ። መኪናም ነግድ ነበረ። ወርቅ ቤትም ነበረኝ። ላዮን ወርቅ ቤት የኔ ነው። መኪናም አዲስ አበባ እኮ የንግድ፣ አዲስ አበባ እኮ የመኪና ንግድ እኮ የኔ ነው። አዲስ አበባ የመኪና ንግድ የኔ ነበረ። ይሄ ላዮን ወርቅ ቤት የኔ ነው። አንደኛ ደረጃ ወደ አምስት መኪና ነበረኝ። ተሳቢ ሶስት አለኝ፣ FSR ሁለት አለኝ። መኪኖቹ እንዴት ሆኑ መሰለ? ሸጥኳቸው መኪኖቹ። ልጆችን አሜሪካ ላኳቸውና መኪኖቹ ሸጥኳቸው፣ ወርቁን ሸጥኩት ምን አልኩና ላዮን ወርቅ ቤትን አከራየሁት። መኪና የሸጥኩት ለዛ ነው፣ የልጆች አሜሪካ ለመላክ ብዬ። ላዮን ወርቅ ቤትን ሳከራይ በአጋጣሚ ላንድ ክሩዘር ነበረኝ። አሁንም ይነዳዋል ላዮን ወርቅ ቤት ባለቤት ላንድ ክሩዘሩን። መኪናውን ልሸጥ ስል ይሄን መኪና ትገዛኛለህ አልኩት። ዝም ብዬ ማለት እገዛዋለሁ አለኝ። ከዛ ሸጥኩለት። አሁንም በሚነዳው የኔ ላንድ ክሩዘር ነው ላዮን ወርቅ ቤት። ላዮን ወርቅ ቤትን ተከራይቶ ሲሰራ ሲሰራ ደግሞ የተከራይ አከራይ ይወርሰኛል እሱ። እና በሰላም አለ ከሰው እንደውም እዛ ሰርቻለሁ፣ አንድ ዓመት ሰርቻለሁ ላዮን ወርቅ ቤት። ከዛ ወጣሁኝና ዮሐንስ ሰፈር የሆነ ወርቅ ሰሪ አለ። ቤቱ ሰርቶ ለወርቅ ቤቶች የሚያከፋፍል የወርቅ አከፋፋይ አለ። ቤቱ እየሰራ በትርፍ ያካፋል፣ እነሱ ደግሞ ይገዙታል። አጃማ ይባላል። እሱ ጋር እንደገና 20 ዓመት ሰራ ወርቅ ቤት። እሱ እዛ ወርቅ ስራ ዮሐንስ ሰፈር ቁጭ ብዬ 20 ዓመት ሰራው። የእኛ ቀበሌ ሲፈርስ ስራም ተውኩኝ፣ ቤትም ተከለከልኩኝ። በቃ ውጭ ላይ ወደቅኩኝ። ውጭ ላይ ወደቅኩኝና ውጭ ላይ ወድቄ እያለሁ 6 ኪሎ ድንኳኑን ቤት ታውቀዋለህ? ከአሜሪካ ኤምባሲ በታች እዛ አካባቢ ቁጭ ብዬ አንተና ኤልያስ፣ ኤልያስ አሁንም አለ ራሱ ካልሆነ አንተ ረስተዋል መሰለኝ። አንተና ኤልያስ መጣችሁ ታናግሩኛላችሁ። ከዛ እዚህ መጣን። እዚህ ያለው 2 ዓመት አልፎኛል። አሁን ሰኔ 1 አለፈኝ 2 ዓመት። እና ይሄ ነው ታሪክ።